بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ይህ በተከታታይ እየተዘጋጀ የሚቀርብላችሁ የዑምደቱል አሕካም ኪታብ ትምህርት ነው። የዛሬው ደርሳችን باب سفر المرأة بدون محرم የሚል ነው። ሴት ልጅ ከማህረሟ ጋር አብራ ሳትሆን ሸሪዓ የፈቀደው የሚንከባከባት የወንድ ቤተሰቧ ጋራ አብራ ሳትሆን የምትሄደው መንገድን ወይንም ጉዞን የተመለከተ ትምህርት ነው። الحديث الثاني عشر بعد المئتين፣ 212ኛው ሐዲስ፣ عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا يحل لامرأة تؤمن بالله واليوم الآخر أن تسافر مسيرة يوم وليلة إلا ومعها محرمة. وفي لفظ للبخاري: لا تسافر مسيرة يوم إلا مع ذي محرم. رواه البخاري ومسلم. እዚህ ሐዲስ ቃል በቃል ትርጉም عن أبي هريرة رضي الله عنه፣ ከአቡ ሁረይራ አላህ ስራውን ይውደድለትና እንደተዘገበው፣ قال እንዲህ አለ፣ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንዲህ ብሏል፣ لا يحل لامرأة፣ ለአንዲት ሴት አይፈቀድላትም፣ تؤمن بالله፣ በአላህ ለምታምን ሴት ሐላል አይደለም ለሷ፣ واليوم الآخر፣ እና በመጨረሻው ቀን ለምታምን ሴት፣ በአላህና ነገ ስትሞት አላህ ፊት ቆማ አላህ እንደሚተሳሰባት ለምታምን ሴት ሐላል አይደለም፣ አይፈቀድም። أن تسافر مسيرة يوم፣ የአንድ ቀን ጉዞ መሄድ መጓዝ፣ وليلة፣ የአንድ ቀንና የአንድ ሌሊት ጉዞ መጓዝ አይፈቀድላትም። إلا ومعها محرمة፣ አብሯት የወንድ ቤተሰብ የሆነ ተንከባካቢ ወይንም ጠባቂ አብሯት ሳይኖር፣ መሕረም አብሯት ሳይኖር መጓዝ ለሷ ሐላል አይደለም። ካደረገችው ደግሞ تؤمن بالله واليوم الآخر የሚለው የለም ማለት ነው። وفي لفظ للبخاري፣ ቡኻሪ በዘገበው ገለጻ ወይ ዘገባ ላይ ደግሞ لا تسافر مسيرة يوم፣ በአላህና በመጨረሻው ቀን የምታምን ሴት መሳፈር የለባትም፣ መጓዝ የለባትም። مسيرة يوم፣ የአንድ ቀን ጉዞ፣ የአንድ ሙሉ ቀን የሚወስድ መንገድ መጓዝ የለባትም። إلا مع ذي محرم፣ ማህረሟ አብሯት ቢኖር እንጂ። رواه البخاري ومسلم። ይሄንን ሐዲስ ቡኻሪና ሙስሊምም ዘግበውታል። المعنى الإجمالي፣ የዚህ ሐዲስ ጠቅላላ ትርጉም፣ المرأة مظنة الشهوة والطمع፣ የሴት ልጅ ከተፈጥሮዋ ጋራ የተያያዘ፣ ይህ እሷ አደረግሽ ወይ አላደረግሽም ተብላ የምትወቀስበት ሳይሆን፣ ነኝ ወይ አይደለውም ብላ መከራከር የምትችለው ጉዳይ ሳይሆን፣ ከተፈጥሮዋ ጋር አብሮ የተያያዘ ነገር ቢኖር አሻህወቱ ወጠማዕ፣ ለሻህዋ ወይንም ለነፍስያ ፍላጎት ቶሎ መተናነስና እንደዚሁም ደግሞ ሌሎችንም የነፍስያ የሻህዋ ፍላጎትን የሚቀሰቅስ ተፈጥሮ ያላት፣ እሷም በቀላሉ ለሻህዋ ፍላጎት የምትሸነፍ፣ ወጠማዕ እንደዚሁም ደግሞ ለነፍስያ ፍላጎት፣ ሻህዋ ፍላጎትና አጠማዕ ማለት ክጀላ ወይ የነፍስያ ፍላጎት የሆነ የምትወደው ነገር ሲሰጧት ቶሎ የምትታለል ፍጡር ናት። መዘና ይህ አግለብያው ማለት አብዛኛው ለዚህ የሚጋለጡ ናቸው ሴቶች ከተፈጥሯቸው። አንደኛ ቶሎ ለሻህዋ ይታለላሉ። ሁለተኛ ሰውንም የሻህዋ የሚቀሰቅሱና የሚያታልሉ ናቸው። ይሄ ደሊል አያስፈልገውም፣ እየኖር ነው ያለ ነው። ዛሬ ላይ ሁሉም ነገር በጠቅላላ የሚተዋወቀው ራሱ የወንድን ፍላጎት ራሱ ለመሳብ ሳሙናና ማስቲካ ሳይቀር በሴት ሆኗል። ይህ ደግሞ ተፈጥሮን የሚያሳይና የዚህን አገላለጽ ትክክለኝነት የሚገልጽ ነው። وهي لا تكاد تقي نفسها لضعفها ونقصها። ሴት ልጅ በሻህዋ የመጣባትን ድክመትና ወደ ጠማዕ የነፍስያ ፍላጎትን መቋቋም አትችልም። ከተፈጥሮዋ ትሸነፋለች ቶሎ ማለት ነው። ወነቅሲሃ ይሄ ደግሞ የእሷን የተፈጥሮ ድክመትና ጉድለትም የሚያሳይ ነው። ነቢያችን አለይሂ ሰላቱ ወሰላም እንደተናገሩት በሰው ሁሉ የተፈጥሮ ጉድለት አለበት፣ እያንዳንዱ ሰው ማለት ነው። ሴትም ያለባቸው የተፈጥሮ ጉድለት አለ፣ ወንድም ያለባቸው የተፈጥሮ ጉድለት አለ። የወንድ ልጅ የተፈጥሮ ጉድለቱ በሴት መታለል ነው። የሴት ልጅ ደግሞ የተፈጥሮ ጉድለቷ ለነፍስያዋ ፍላጎት መታለል ነው። ወላ يغار عليها مثل محارمها ولا يغار عليها مثل محارمها። ለምንድን ነው ማህረም ለሴት ልጅ አብሯት ይኑር የተባለው? ለምን ከሌሎች ሰዎች ጋር አብራ ብትሄድ ግን እንደ ማህረሟ በሴት ላይ የሚቀና የለም። ማህረም ማለት አባት፣ ወንድም፣ ባል፣ የማያገቧት የቅርብ ዘመዶችና የሚያገባት ባሏ እንደነሱ በሴት ልጅ ላይ የሚቀና የክብሯ ስትነካ ክብሩ የሚነካ የለም። ልጅ ክብሯ ከተነካ የአባት ክብር ስለሚነካ አባት በልጁ በጣም ይቀናል። እሷም ከሁሉ ክብሯን ከሚነካ ነገር ለመጠበቅ ህይወቱን ሁሉ ይሰዋል። ወንድምም እንደዛው ያደርጋል፣ ባልም እንደዛው ያደርጋል። ግን እየራቀ ሲመጣ ዝምድናው ያን ያክል ለእሷ اهتمام የሚሰጥ የለም። ስለዚህ አላህ Subhanahu Wa Ta'ala የእሷ ክብር እንዲጠበቅ ካለነዚህ የእሷን ክብር ሊጠብቁ የሚችሉ የእሷን ክብር ከክብራቸው ከሚቆጥሩ ሰዎች ውጪ የምታደርገው መንገድ ለኃጢአት የሚያጋልጣት ነው ብለው አንድ ሴት የአንድ ቀን መንገድ ለብቻዋ እንዳትሄድ ወይንም አንድ ቀንና አንድ ሌሊት 24 ሰዓት የሚያስኬድ መንገድ ለብቻዋ እንዳትሄድ የተባለው በዚህ መንገድ ላይ የሚያጋጥማት ነገር ሊያታልላት ይችላል። ረጅም መንገድ ስለሆነ ይሄ ቀልድ አይደለም። መኪና ውስጥ ተቀምጠው ከአንድ ቦታ ሌላ ቦታ የ2 ሰዓት መንገድ የ3 ሰዓት መንገድ ውስጥ ነው አላህ የሚፈትናቸው ሰዎች በአንድ ወንድ ምላስ ተፈትና ስንቷ ሴት ስንት ሐራም ውስጥ የምትወድቅ የዚችን ታክል መንገድ፣ የአንድ ሰዓት መንገድ፣ የ40 ደቂቃ መንገድ፣ የ30 ደቂቃ መንገድ ማባሉከ የአንድ ቀን መንገድ ማለት ነው። ስለዚህ አላህ ሰዎችን እንዴትና ከምን እንደተፈጠራቸው ስለሚያውቅ ሸሪዓውንም ከተፈጥሯቸው ጋር አብሮ የሚሄድ ሸሪዓ መጣ። እዚህ ጋር ሰዎች ምን አስተያየት አላቸው አይደለም። ትልቁ ነገር በሸሪዓ ውስጥ የሰዎች አስተያየት አይደለም። ዋናው ነገር አላህ Subhanahu Wa Ta'ala ያስቀመጠው የሰዎችን ህይወትና ክብር የሚጠብቀው ነው እንጂ የእያንዳንዱ ሰው አስተያየት አይደለም። الذين يرون أن النيل منها نيل من شرفهم وعرضهم። እነዚህ ወሊ የሚባሉት ወይንም ማህረም የሚባሉት አባት፣ ባል፣ ልጅ፣ ወንድም እሷን ማግባት የማይችሉ የቅርብ ዘመድና በሸሪዓ አግብቷት ባለቤቱ የሆነች ባል፣ እነዚህ ሰዎች የእሷ ክብር የነሱ ክብር እንደሆነ አድርገው ስለሚቆጥሩ ለክብሯ ስለሚታገሉላት ነው ካለነሱ እንዳትሳፈር የተባለው። والرجل الأجنبي حينما يخلو بالأجنبية አንድ ባዕድ ሰው ባዕድ ከሆነች ሴት ጋር ለብቻቸው ሲሆኑ يكون معرضا لفتن الشياطين ووساوسه። አንድ ሰው በመንገድ ላይ ይሁን፣ በሱቅ ውስጥ ይሁን፣ በመኪና ውስጥ ይሁን ከአንድ ባዕድ ሴት ጋራ ሲሆን ሶስት ታላላቅ ፈተናዎች አሉ። ሶስት ታላላቅ ፈተናዎች። የመጀመሪያው የሸይጣን ፈተና ነው። ሸይጣን እዛ ጋ ነው አጥምዶ የሚጠብቀው። ወንድን የሚያጠምደው በሴት ሰውነት ነው። ሴትን የሚያጠምዳት በወንድ ሰውነትና በወንድ ኪስ ላይ። ሴት ልጅ ለጠማዓዋ በጣም የምትሸነፍ ነው። ልክ ወንድ ልጅ ለሻህዋ በሴቶች ሰውነት በሻህዋ እንደሚማልል ሁሉ እሷ ደግሞ በወንዶች ኪስ፣ በወንዶች ንብረት፣ በወንዶች ትማልላለች። እንደዚህ አይነት የተፈጥሮ ችግር አለብን ሁላችንም፣ አላህ ለፈተና የከለቀው። ስለዚህ አንድ ሰው የአላህን አምር ሲጥስ፣ አላህ ተጠንቀቅ ያለውን ነገር ሲዳፈር አላህ በሶስት ነገር ይፈትነዋል። አንደኛ በወሳዊስ ነፍስ፣ ከውስጡ ያለችው ትልቋ ፈተና ነፍስ የምትባለዋ ትወሰውሰዋለች። ምክንያቱም የአላህን ሸሪዓ ተዳፍሯል፣ የአላህን ክልከላ ተዳፍሯል፣ የአላህን ትዕዛዝ እምቢ ብሏል። ሁለተኛ በሸይጣን ይፈተናል። ሶስተኛ በሴትይቷ፣ ሴትይቷ ደግሞ በወንዱ ትፈተናለች። እነዚህ ታላላቅ ፈተናዎች ውስጥ ራሱን ይጥላል ማለት ነው። لهذه المحاذير التي هي وسيلة في وقوع الفاحشة። ለዚህ ነው አላህ ስብሓነሁ ወተዓላ እነዚህ ነገሮች ያስጠነቀቀ። ምክንያቱም እነዚህ ነገሮች፣ እነዚህ ሶስት ታላላቅ ነገሮች የነፍስ ወስዋስ፣ የሸይጣን ወስዋስና አንዱ ሌላውን የሚወሰውሰው ወጀዐልና ባዕዱኩም ሊባዕድን ፊትና እንዳለው አላህ ስብሓነሁ ወተዓላ ሰውን አላህ ወደ ከለከለው ፋሒሻ ክልክልና ጥፋት ውስጥ፣ አንዳንዱ ጥፋት ደግሞ ማለቂያ የለውም፣ በዛ አይቆምም። በሴትና በወንድ መካከል የሚከሰቱ ጥፋቶች፣ ዚናን የመሳሰሉ ነገሮች በዛ አያቆሙም። ከኋላ ልጅ ሊመጣ ይችላል። ያ ልጅ የሐራም ልጅ ይሆናል። ዘላለም በሳይኮሎጂ ተጽዕኖ ውስጥ ይኖራል። የሱን ዘም የሱን መሳቀቅ እነዚህ በዛ አይነት መልኩ ይሄንን ልጅ ወደዚህ ዓለም እንዲመጣ ሰበብ የሆኑ እናትና አባት ዘላለም ተሸክመው ነው የሚኖሩት። ይሄን ዘም ቢሞቱም ይሄድላቸዋል ያሉበት ቦታ። በጣም ትልቅ የሆነ አላህ ሱብሓነሁ ወተዓላ የከለከለን ትልቅ ፈተና ነው። ግን ይሄ ነገር የሚከሰተው መቼ ነው? የአላህን ትዕዛዝ እምቢ ብለን የአላህን አምር ስንዳፈር ነው ማለት ነው። ወንቲሃክ አልአዕራድ ክብርም ይነካል። የአንድን ሰው ብቻ ክብር አይነካም። አንድ ሴት ክብሯን ስታጣ የቤተሰቧን፣ የዘሯን፣ የዲኗን ክብር ነው የምትነካው። እንዳልነውም አንዳንዱ እሺ በድብቅ አንድ ቀን ተከስቶ የሚያልቃል፣ ሌላው ግን የማያልቃል። ዘላለም ከዛ መጥፎ ነገር ጋራ የሌሎችንም ክብር አብሮ ሲነሳ የሚያምና ቀጣይ የሆነ። ሐረመ ሻሪዑ ዐለል መርአቲ አን ቱሳፊረ የውመን። ስለዚህ አላህ ሱብሓነሁ ወተዓላ እነዚህ ነገራቶች ሁሉ እንዳይከሰቱ አንድ ሴት ደግሞም ደዒፍም ስለሆነች ማለት ነው። ሌላው ችግር ደግሞ የሴት ልጅ በመማለል ብቻ አይደለም። ሴቶች ብዙ ጊዜ እንደዚህ አይነት ነገር ውስጥ የሚወድቁት በመደፈርም ይወድቃሉ። እንደውም አሁን ላይ ይሄኛው ነው የመደፈሩ ነው እንደውም የሚበልጠው። አንድ በሻህዋ የተሞላ፣ በነፍስያ የተበለለ፣ በሸይጣን የተቀሰቀሰ ሰው አንዲት ሴትን ለብቻዋ ወይ ደግሞ በቀላሉ አዳኝ የሌላት ከልካይ በሌላት ቦታ ሲያገኝ ሁለት ጊዜ አያስብም ወደ ጥፋት ለመሄድ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ከለከለ። አው የውመን ወለይላ ወይንም አንድ ቀን ከአንድ ሌሊት 24 ሰዓት ወይንም 12 ሰዓት መንገድ ለብቻዋ እንዳትሄድ፣ ኢላ ወመዐሃ አብሯት ቢኖር እንጂ አልመህረም ጠባቂ የሆነ የእሷን ክብር የሚጠብቅ እንደ ክብሩ የሚያይ ማለት ነው። ዙ ማህረሚን ወሁወ ዘውጁሃ እነዚህ ደግሞ ባሏ፣ ወመን ተሕሩሙ ዐለይሂ ዐላ ተእቢድ ቢነሰብ እስከ መጨረሻ ድረስ በዝምድና ምክንያት ለጋብቻ ሐራም የምትሆንባቸው ሰዎችንም ያጠቃልላል። እነሱም በነሰብ ከዝምድና ጋር አብሮ የተያያዘ ከአብ እንዳባት፣ ወኢብን ልጅ፣ ወአኽ ወንድም፣ ወዓም አጎት፣ ወኻል የእናት ወንድም፣ ወዓም የአባት ወንድም፣ አው ዋሊድ ዘውጅሃ ወይንም የባሏ አባት ማለት ነው። እነዚህ በጠቅላላ በጣም የቅርብ የሚባሉ የእሷ ክብር የራሳቸው ክብር የሆኑ ሰዎች ናቸው። አው ኢብነሁ ወኢን ነዘል ወይንም ደግሞ የባሏ ልጅ ማለት ነው። አው ሪዳዕ كأبيها ወይ ደግሞ አብረው የጠቡት ካልሆነ በስተቀር፣ وأخيها منه። وناشدها الشارع في إيمانها بالله። ይሄ ነገር በጣም ከባድ ስለሆነ አላህ سبحانه وتعالى ሴቶችን እዚህ ጋር ሲማጸናቸው፣ وناشدها ተማጸናቸው፣ الشارع في إيمانها ትልቅ በሆነ ነገር ውስጥ ነው የተማጸናቸው። እሱ ምንድነው? በኢማናቸው ውስጥ بالله واليوم الآخر በአላህና የመጨረሻው ቀን። እነዚህ ታላላቅ ሁለቱ የኢማን ግንዶች ወይንም ምሰሶዎች ናቸው። إن كانت تحافظ على هذا الإيمان፣ በእውነት አንድ ሴት እነዚህ ሁለቱ ኢማን በውስጧ ካሉ የነዚህ ሁለቱ ኢማን fruit ወይንም ثمرة የአላህን ትዕዛዝ መታዘዝ ነው። وتنفذ مقتضياته የዚህን ኢማን መገለጫና የዚህን ኢማን ማረጋገጫ ትፈጽማለች። ألا وهو የታዘዘችውን ነገር መፈጸም ማለት ነው። ألا تسافر إلا مع ذي محرم አብሯት ማህረሟ ቢኖር እንጂ አትሳፈርም ማለት ነው። اختلاف العلماء የዑለማዎች ክርክር ወይ اختلاف በዚህ ጉዳይ ላይ፣ وهي تكفي عن الاستنباطات لأنها تشتمل عليها. هذه الخلافات نجملها ولا نطيل بتفصيلها لمخالفتها نص الحديث الصحيح. እነዚህን ኺላፎች ጠቅለል አድርገን እናመጣቸዋለን ይላል። ምክንያቱም በውስጣቸው ኢጅቲሃዶች ስለሚበዙባቸው ቀጥታ ሐዲሱንም የሚቃረኑ ነገሮች ራእዮች አሉባቸው። فقد اختلفوا هل المرأة مستطيعة الحج بدون المحرم إذا كانت ذات مال أو أن وجد المحرم شرط في الاستطاعة በሚለው ነገር ላይ የመጀመሪያው اختلاف ነው። የመጀመሪያው ልዩነት هل المرأة مستطيعة الحج بدون المحرم፣ አንዲት ሴት ማህረም ሳይኖራት የሐጅ ይወጅብባታል ወይንም አይወጅብባትም? ሁሉን ነገር ማሟላት ከቻለች፣ إذا كانت ذا مال ገንዘብ ካላት ሁሉ ነገር ማድረግ ከቻለች አብሯት ማህረም ስለሌለ፣ ለምሳሌ ያላገባች ሴት ልትሆን ትችላለች፣ ወይ ባሏ የሞተባት ሴት ልትሆን ትችላለች፣ ወይ ዘመዶቿ በተለያየ ነገር የሞቱባት ግን ገንዘብ አላት መሄድ ትችላለች። እቺ ሴት ሐጅ ወጅቦባታል ወይ አልወጀበባትም በሚለው ነገር ላይ፣ أو أن وجود المحرم شرط في استطاعة ወይንስ ማህረም መኖሩ ከኢስቲጣዓ ውስጥ ነው ያለው። ማህረም ከሌለ ምንም ገንዘብ ቢኖራት ከዓባ ስርም ብትቀመጥ ሐጅ አይወጅብባትም ማለት ነውን በሚለው ነገር ላይ፣ الصحيح أنه لا يحل خروجها بدون محرم لأي سفر። ትክክለኛው ይሄ ሐዲስ በሚገልጸው መልኩ ለማንኛውም መንገድ ካለ ማህረም መውጣት የለባትም። ይህ የአላህ ትዕዛዝ ነው። ለምን አይባልም። አላህ سبحانه وتعالى فتكون معذورة غير مستطيعة ማህረም ከሌላት ሐጅ አይወጅብባትም ገንዘብም ቢኖራት፣ ምክንያቱም ይህንን የሚያስቀምጠው አላህ ስለሆነ ማለት ነው። غير مستطيعة. واختلفوا في الكبيرة التي لا تميل إليها النفس የነፍስያ ፍላጎት ሊያታልላት በማትችለው ሴት ዙሪያ ደግሞ اختلاف አላቸው። ማለት እድሜዋ የገፋ ሌሎችንም ማማለል የማትችል እሷም ጠማዕ የሌላት በቀላሉ ለሻህዋ በማትታለል ሴት ከሆነች አዛውንት ከሆነችስ በሚለው ጉዳይ ላይ اختلاف አላቸው። هل تسافر بدون محرم أو لا بد من المحرم በሚለው ላይ እቺ ሴት ለማንኛውም መንገድ ይሁን ማንኛውም መንገድ ወይ ወደ ሐጅ ካለ ማህረም መሄድ ይፈቀድላታል ወይንም አይፈቀድም? الصحيح الأخير ትክክለኛው ራእይ ሁሉም አንድ ላይ ተሰብስቦ ሲታይ لأن الحديث عام في كل مرأة ትክክለኛው የመጨረሻው ነው። ሁለተኛው ማለት እሷም አይፈቀድላት በምንም እድሜ ላይ ትሁን ሴት ነው የተባለው። ولا يخلو الأمر من محظور فلكل ساقط لاقط የሚባል ነገር አለ። ለእያንዳንዱ የወደቀ ነገር የሚያነሳው አለ የሚባል ነገር አለ። በእሷም የሚማልል አለ ማለት ነው። በአሮጊቷም የሚማልል አለ፣ እሷንም ሊያማልል የሚችል አለ እንደማለት ነው። ስለዚህ ማንኛውንም ሴት የተመለከተ ነው። እድሜዋ ገፋ አልገፋ የሚለው ነገር ይህ የሰዎች እጅቲሃድ ነው። አንዳንድ ሰዎች እዚህ ጋር እኮ የተፈለገው እሷ ችግር ላይ እንዳትወድቅ፣ ችግር ላይ የማትወድቅ ከሆነስ፣ በቤት አይሮፕላኗ ሄዳ ሐጅ ደርሳ የምትመጣ ከሆነሳ እያሉ ይሄ የሰው ኢጅቲሃድ ነው። ግን አላህ ሱብሓነሁ ወተዓላ ይሄንን ሸሪዓ ሲያስቀምጥ የሚመጣውን ነገር በሙሉ አይሮፕላኖች እንደሚመጡ ሁሉንም እንደሚመጡ የሚያውቅ ጌታ ነው። ስለዚህ ሸሪዓው እንዳለ መከተል አለብን። ምክንያቱም አንዳንዱ ነገር የተቀመጠው ለፈተና ነው። ያምናሉ ወይ አያምኑ፣ ይታዘዛሉ ወይ አይታዘዙም የሚለውን የኢማናችንን ልክ ለመፈተን አላህ ያስቀመጠው አምር ነው። واختلفوا هل يكفي أن تكون مع رفقة أمينة በሚለው ነገር ላይ የመጀመሪያው እንዳየነው الاستطاعة ከሌለ ሐጅ አይወጅብባትም ገንዘብ ቢኖራት የሚለው ማህረም ሸርጥ ነው። አዎ። ሁለተኛው እድሜዋ የገፋ ሴት እስከሆነች ማህረም ሸርጥ ነው፣ ሴት ብቻ ከሆነች። ሶስተኛው ደግሞ ብዙ ሆነው የሚሄዱ ከሆነ፣ ጓደኞች ካሏት፣ ከተፈራው ነገር በሙሉ መጠበቅ የምትችል ከሆነ፣ ከጥቃትም ሆነ ከመማለል የምትጠበቅ፣ ምክንያቱም ብዙ ሆነው ከሄዱ ስለሚያፍሩ አንዱ ሌላውን ስለሚገስጽ፣ በዚህ ላይስ أو تسافر مع امرأة مسلمة ثقة أم لا በሚለው ላይ ظاهر الحديث أنه لا بد من المحرم። ሐዲሱ እንደሚገልጸው እዚህ ጋር በግድ 1 ሚሊየን ሴት ለምን አይሆንም? የግድ ማህረም ያስፈልጋቸዋል። لأن غيرة المحرم ونظره مفقودان። ምክንያቱም እዛ ጋር የተፈለገው ማህረም ይኑር የተባለው አምር ስለሚጠፋ ሚስጥሩም እና ሕክማውም ስለሚጠፋ። وقال شيخ الإسلام ابن تيمية إذا كانت المرأة من القواعد اللائي لم يحضن وقد ييأسن من النكاح ولا محرم لها ይላል ኢብኑ ተይሚያ። ሴትይቷ من القواعد የሚባሉት ማለት በጣም የጃጁ አሮጊቶች ከሆኑና በምንም አይነት መልኩ ሰውነታቸው ምናቸው የማያማልል ከሆነ ولا محرم لها እነሱ የማህርን ሸርጥ አልፈውታል ይላል ኢብኑ ተይሚያ። ማህረም አያስፈልጋቸውም። فإنه يجوز في أحد قول العلماء أن تحج مع من تأمنه ግን አማን ግን ያስፈልጋቸዋል። ሰላም ከሌላ ጥቃት ጋር የሚድኑበትን ካገኙ የሻህዋው ጉዳይ እነሱን አይመለከታቸውም ነው የሚለው ኢብኑ ተይሚያ። ለምን በጣም ሰውነታቸው ስላረጀ ስለጃጁ መሄድ ይችላሉ። ግን ሰላማቸው አማናቸው እንዲጠበቅ ከመልካም ጓደኞች ጋር መሆን አለበት። وهو إحدى الروايتين عن أحمد ይሄ ኢማም አህመድም በአንድ ዘገባቸው ላይ ይላሉ። ومذهب مالك والشافعي ማሊክና ሻፊዒም ይሄ ያላቸው አንድ ሴት እድሜዋ ከገፋ የአዛውንትነት የእርጅና እድሜ ላይ ካለች ሰውነቷ ማንንም የማያማልል እሷም ደግሞ በምንም የማትማለል ከሆነች መሄድ ትችላለች ካለ ማህረም ይላሉ። ሌሎቹ ግን ولكل ساقط لاقط ይላሉ። ለእያንዳንዱ የወደቀ ነገር የሚያነሳው አያጣም ይላሉ የመጀመሪያዎቹ። وقد أجمع المسلمون أنه لا يجوز السفر للمرأة بدون محرم። ግን جمهور العلماء ወይም ሙስሊሞች በተለምዶ ሁሉም የተስማሙበት ነገር ቢኖር አንድ ሴት ካለ ማህረም መንገድ መሄድ እንደሌለባት ነው። إلا على وجه تأمن فيه ምናልባት ለደሩራና ከተፈራው ነገር በጠቅላላ ነፃ የምትሆንበት መንገድ ካለ በስተቀር ማለት ነው። ثم ذكر كل منهم الأمر الذي اعتقده سائنا لها وحافظا من نسوة ثقات أو رجال مأمونين። ሁሉ በዘገቡት ራእይና እጅቲሃድ ላይ ሴቶች በማንኛውም መልኩ መንገድ የሚሄዱ ከሆነ ካለ ማህረም እድሜያቸው የገፉት ማለት ነው፣ የግድ አጠገባቸው ከሌላው ጥቃት የሚጠብቋቸው ጓደኞች ወይም ደግሞ አማና የሚጠብቁ ወንዶች ሊኖሩ ይገባሉ። ومنعها أن تسافر بدون ذلك ከዛ ውጪ ሴት መሳፈር የለባትም። فاشتراط ما اشترطه الله تعالى ورسوله أحق وأوجب አላህና ነብዩ እንደ ሸርጥ እንደ ቅድመ ሁኔታ ያስቀመጡትን ነገር መተግበር ግዴታ ነው። وحكمته ظاهرة የዚህ ጥበብና ሕክማ ግልጽ ነው። فالذين خالفوا ظاهر الأحاديث ይህንን የሐዲስ እና በዚህ ሐዲስ ውስጥ የመጣውን አስተምሮና ትዕዛዝ የኻለፉ ሰዎች وأباحوا لها السفر ሴት ልጅ እንደፈለጋት ለብቻዋ እንድትሳፈር የፈቀዱ حين تكون آمنة نظروا إلى المعنى المراد وقالوا إنها مأمورة بالحج على وجه العموم بقوله تعالى። ይህንን የፈቀዱ ሰዎች እሷም ሐጅ ይወጅብባታል ካለ ማህረምም ነው የሚሉትና ለዚህ ደግሞ እንደ ማስረጃ ያዩት ወይንም ደግሞ ይህንን አያ የተረዱበት መንገድ ولله على الناس حج البيت من استطاع إليه سبيلا የሚለውን ነው ያዩት። አላህ ያለው ሴትም ይሁን ወንድ ወደ ሐጅ የሚሄድበትን መንገድ ካገኘ በሱ ላይ ሐጅ ወጅቧል የሚለውን ዛሂሩን የተረዱት፣ ወደ ሐጅ ሄዶ የሚመጣበት መንገድ እና ችሎታ ካገኘ። ስለዚህ አንድ ሴት ገንዘብ ካላት ሐጅ ሄዳ የምትመጣ ከሆነ ማህረምም አብሯት ባይኖር ይወጅብባታል። ምክንያቱም እዚህ ጋር የሚለው ኢስቲጣዓ ነው እንጂ ማህረም ከእስቲጣዓት ውስጥ አይደለም ነው የሚሉት። والذين أخذوا بظاهر حديث المنع في السفر قالوا إن الحديث مخصص لآية وله نظائر كحديث الغازي الذي خرجت امرأته حاجة فأمره صلى الله عليه وسلم أن يدع الجهاد ويحج معها امرأته وغيره من الحديث። ይህንን የሚሉ ይሄኛው ካለ ማህረም ሴቶች መሳፈር አይችሉም የሚለው ሐዲስ ይሄንን አያ ለማን ነው ይሄ ትዕዛዝ የመጣውን የሚለውን የሚያረጋግጥና የሚዘረዝር ነው ነው። ለምሳሌ ሰውየው ለጂሃድ በወጣ ሰዓት ባለቤቴ ወደ ሐጅ እየሄደች ነው ሲላቸው ለነቢያችን አለይሂ ሰላቱ ወሰላም ጂሃዱን ተውና ሂድ ከባለቤቴ ጋራ ሐጅ አድርግ አሉት። ስለዚህ የሚመለከተው የሐጅ ጉዞን ነው ነው የሚሉት። ምክንያቱም በዚህ ሐዲስ ላይ እዛ ጋር አላህ የተናገረውን ይሄ ሐዲስ አብራርቶታል ነው የሚሉት። وغيره من الحديث. واختلفوا في حديث السفر تبعا لاختلاف الأحاديث، فمنها يوم ويومان وثلاثة ليالي وليلة وبريد። ግን ሌላው اختلاف ደግሞ ነው ይሄ ሐዲስ ተኽሲስ ብቻ ሳይሆን ለማንኛውም መንገድ ነው የሚናገረው። ምክንያቱም የውም ወየውማን እያለ ነው የሚናገረው፣ ቀን ሙሉ ወይ ሁለት ቀን ወይ ደግሞ ረጅም የሆነ መንገድ። ስለዚህ ማንኛውንም መንገድ ነው የሚመለከተው። والأحوط أن يؤخذ بأقلها لأنه لا ينافي ما فوقه። يعني ሐዲሶቹ ውስጥ አንድ ቀን የሚል አለ፣ ሁለት ቀን የሚል አለ፣ ሶስት ቀን የሚል አለ፣ አንድ ሌሊት የሚል አለ፣ ረዘም ያለ መንገድ የሚል አለ። እና መወሰድ ያለበት أن يؤخذ بأقلها ትንሽ በሆነው ማለት ነው። ትንሽ በሆነው ከተወሰደ ሌሎቹ ብዙ የሆኑትም እዚህ ውስጥ ይገባሉ ማለት ነው። የውም አንድ ቀን ከተወሰደ ሁለት ቀንም እዚህ ውስጥ ይገባል፣ ሶስት ቀንም እዚሁ ይገባል። ስለዚህ አንድ ቀን ካለ ማህረም መሄድ ካልቻለች ሁለት ቀንም መሄድ አትችልም፣ ሶስት ቀንም መሄድ አትችልም ማለት ነው። ما فوقه ويكون ما فوقه قضايا عين حسب حال السائل والله أعلم ይላል። ኦኬ። طيب، ظاهرة محزنة፣ በጣም የሚያሳዝን ክስተት። إذا قارنت حال المسلمين اليوم بهذه النصوص الصحيحة والآداب ወደ ላይ ከፍ والآداب العالية والغيرة الكريمة والشهامة النبيلة፣ ዛሬ ላይ እየተከሰተ ያለው የሙስሊም ሴቶች ያሉበትን ሁኔታ እዚህ ሐዲስ ላይ በተገለጸው አደብ፣ العالية ከፍ ያለ አደብ፣ والغيرة الكريمة ተወዳጅ የሆነ ለሴት ልጅ ክብር መቅናት፣ والشهامة النبيلة አንድ ሰው ለክብሩ፣ ለህይወቱ፣ ለሴቶች ያለው ቦታን የሚገለጽበትን፣ والمحافظة على الفروج አላህ ስብሓነሁ ወተዓላ የከለከለውን ሐራም ወሕፍዝ በሐራም ልጆች እንዳይወለዱ መጠበቅን። በዚህ ሐዲስ ውስጥ የተገለጸው ነገርና ዛሬ ላይ ያለው ካየን وجدت كثيرا من المسلمين قد نبذوا دينهم ብዙ ወደ ኋላ ወርውረው እየኖሩ ነው ያሉት። ወመረቁ ሚንሁ ከሱ ውስጥ ሙሉ በሙሉ ተመዘው ወጥተዋል። ወሳረ ተሰውኑ ወልሐያኡ ضربا من الرجعية والجمود። አንድ ሴት ክብሯን መጠበቅ እፍርት ልክ የኋላ ቀርነት ምልክት ሆኖ የሚገለጽበት ጊዜ ላይ ነው ያለው። أما الانحلال الخلقي وخلق رداء الحياء ግን አንድ ሰው እርቃኗን ግልጽ ወልዓፋፍ ፈሁወ ብልጽግናና እድገት ሆኖ የሚታይበት የፈተና ጊዜ ያለ ነው። ፈኢና ሊላሂ ወኢና ኢለይሂ ራጂዑን። እንደዚህ አይነቱ ነገር ሲታይ ሌላ ምንም አይባልም፣ ሙሲባ ስለሆነ የሙሲባን ዝክር መዘከር እንጂ ሁላችንም ከአላህ ነን፣ ወደ አላህ ነው የምንመለሰው። በሐዲሱ ውስጥ የመጣውን አንድ ሰው ክብሩን ለመጠበቅ ምን ማድረግ እንዳለበት፣ አንድ ሴት አላህ ሱብሓነሁ ወተዓላ የኢማኗ መገለጫ በዚህ ሐዲስ ውስጥ እንዳየነው የሴት ልጅ ክብሯ የኢማኗ መገለጫ ነው። ለዚህ ነው ነቢያችን አለይሂ ሰላቱ ወሰላም በአላህና በመጨረሻው ቀን የምታምን ሴት ያሉት። የሴት ልጅ ከኢማኗ መገለጫ ክፍል አንዱ ክብሯን መጠበቅ። የሴት ልጅ ክብሯ ደግሞ ሰውነቷ ነው፣ ስሟ ነው፣ እፍርቷ ነው። ምክንያቱም የእሷ ክብር ብቻ ሳይሆን የዙርያዋ ክብር ነው፣ የቤተሰቧ ክብር ነው፣ የዘመዶቿ ክብር ነው፣ የህብረተሰብ የምትኖርበት ህብረተሰብ ክብር ነው። አንድ ሰፈር ውስጥ የሆነ ሴት ስትባልግ የዛ ሰፈርን ስም በሙሉ ነው የምታጠፋው፣ አይደለም የቤተሰቧን ይቅርና ማለት ነው። እና ዲናችን ለሴት ልጅ በኢማኗ ነው አላህ Subhanahu Wa Ta'ala የተማጸናት። ሱብሃንአላህ፣ በኢማኗ የኢማኗ መገለጫ ነው። ስለዚህ አንድ ሴት ኢማን ካላት ኢማን አለኝ በማለት አይደለም ኢማኗ የምትገልጸው። የኢማኗ ማረጋገጫ አንዱ የክብሯን የምትጠብቅበት ልክ ነው። ከዛ ውስጥ አንዱ ክብሯን ለመጠበቅ ስትል ክብሯን ሊነካ የሚችልን ነገር ሁሉ መጠንቀቅ። ከዛ ውስጥ አንዱ ካለ ማህረም የአንድ ቀን ጉዞ ወይ ደግሞ ማንኛውም ፈተና የሚፈራለት አይነት ጉዞ መጓዝ የለባትም። አንድ ቀን ብቻ አይደለም፣ የአንድ ሰዓት ጉዞ ትልቅ ችግር ውስጥ ሊከታት ይችላል። በአይኑ የሚቀላውጣት ሱቅ መመላለስ፣ ይህም እዛ ውስጥ አለበት። ዑለማዎች በዚህ ጉዳይ ላይ በጣም ነው በዝርዝር እንትን ያሉት። ሌላ ይቅርና አንድ ሴት አንድ ሱቅ ውስጥ ሄዳ የሱቁ ሻጪ ስሟን ካወቀ ተመልሳ እንዳትሄድ ሁሉ ይላል። ስሟን ካወቀ፣ ምክንያቱም መከጃጀል ውስጥ ስለሚገባ። ይሄ ደግሞ በአይናችን ያየናቸው ብዙ ሴቶች በጎረቤታቸው ሱቅ በሚላኩ ሰዎች ነው የሚማግጡት። ብዙ ሰዎች በትምህርት ቤት ጓደኛቸው ጋር ነው የሚማግጡት። ብዙ ሰዎች ከስራ ባልደረባቸው ጋር ነው የሚማግጡት። ጉዳዩ የዕርድ ጉዳይ ነው። ዲን ሲባል ጀነት የሚገባበት ውድ ዋጋ ነው። ኢማን ዝም ብሎ ቀልድና ጨዋታ አይደለም። ስለዚህ እነዚህ መደረግ ይችላሉ እንዴ፣ ከባድ አይደሉም እንዴ ብለን የምናስባቸው ነገሮች፣ አዎ ጀነትም ውድ ናት፣ ጀነትም ውድ ናት። ስለዚህ አላህ Subhanahu Wa Ta'ala ለሴቶች ሲባል ይሄ አምር ወንዶችንም የሚመለከት ነው።
ምክንያቱም ሴቶች ማን ናቸው? ሚስቶቻችን፣ ልጆቻችን፣ እናቶቻችን፣ እህቶቻችን እኛ ናቸው። አምሩ በጠቅላላ መጀመሪያ ወንድን ነው የሚመለከተው ከሴቷም የበለጠ ማለት ነው። ስለዚህ በአላህና በመጨረሻ የምታምን ቀን የምታምን ሴት እና የሚያምን ወንድ እሱ አላህ የወልይነት የማህረም ኃላፊነት የሰጠውን እህቱን፣ ልጁን፣ እናቱን፣ አባቱን ለእንደዚህ አይነት ክብርን የሚቀንስ አደጋ ውስጥ እንዳያጋልጣት። ኢማን ለይሰ ቢተመኒ ወላ ቢተሐሊ። ኢማን በምኞት ወይንም በንግግር ብቻ የሚገለጽ አይደለም። ኢማን ተመራቶች አሉት። ተመራቱል ኢማን የኢማን ምርት ወይንም የኢማን ፍሬዎች። ኢማን ካለ ፍሬ አለ። ኢማን ሁለት አይነት፣ ፍሬ የሌለው የደረቀ ስሙ ብቻ አለ። አብዛኛው ሰው አምነናል የሚለው። ዋናዋ ግን ትክክለኛው ኢማን ግን አላህ ኢማንን ሲዘረዝር كشجرة طيبة أصلها ثابت وفرعها في السماء تؤتي أكلها كل يوم بإذن ربها ብሏል አላህ Subhanahu Wa Ta'ala። ህያው የሆነች ኢማን أصلها ثابت كشجرة طيبة ልክ እንደ መልካም ዛፍ ናት። أصلها ثابت ይህ የኢማን መልካም ዛፍ አስሉ ስሩና ግንዱ በሙእሚን ቀልቡ ውስጥ ስር የሰደደ የተረጋጋ ቀጥ ብሎ የቆመ፣ وفرعها ቅርንጫፉ ደግሞ في السماء ወደ ላይ ወጥቶ የሚታይ። አስሉ ስሩ ኢኽላስ ነው ይባላል። ግንዱ لا إله إلا الله محمد رسول الله፣ ቅርንጫፉ ደግሞ አኽላቅ። አኽላቅ የሰው ልጅ የሚታወቀው በአኽላቁ ነው። የሰው ልጅ ባህሪ የሚገለጸው በአኽላቁ ነው። وفرعها في السماء አላ أصلها ثابت የኢማን ዋናው ኢኽላሱ በቀልቡ ውስጥ ስር የሰደደ፣ وفرعها የኢማን ቅርንጫፍ ደግሞ አኽላቅ ማለት ነው። مكارم الأخلاق መልካም አኽላቅ ደግሞ ውጭ ወጥቶ የሚታይ። تؤتي أكلها كل يوم بإذن ربها የኢማን ዛፍ ህያው ከሆነች ምርቷን ሁል ቀን ትሰጣለች በአላህ ፍቃድ። የኢማን ምርት ምንድነው? የኢማን ተመራ ምንድነው? እነዚህ ናቸው። ማለት ለምሳሌ ኢማን በቀልቧ ውስጥ ሳቢት የሆነች ሴት፣ ኢማን በቀልቧ ውስጥ ስሩን የሰደደ ሴት ይህ የአላህ ትእዛዝ ፈጽሞ አይከብዳትም። ምክንያቱም የኢማን ፍሬ ነው። የኢማን ፍሬ ነው። እንግዲህ ይሄ የሚከብዳት ከሆነ ግን ከጅምሩ ጀምሮ የኢማኑ ዛፍ የደረቀ ነው ማለት ነው። አላህ ይጠብቀን። هذا وبالله التوفيق. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله.